ኑሮ ውድነት ማንም ሰው እንደሚያውቀው በአሁኑ ሰዓት ደሞዝ ተከፋይ ሰራተኛው አልቻለም ማለት ነው፣ ሊቋቋመው አልቻለም። ምክንያቱም ኑሮ ውድነቱ እየጨመረ ነው የሚሄደው፣ ሰራተኛው ደሞዙ እየጨመረ አይደለም። በዚህ ምክንያት ለኑሮ ውድነቱ ያነሳናቸው ጥያቄዎች አሉ ከዚህ በፊትም። እነዚህ ቶሎ መንግስት አይቶ አስቸኳይ መፍትሄ እንዲሰጥ ነው የምንፈልገው ማለት ነው። በተለይ የስራ ግብር እንዲቀነስ ጠይቀናል። ዝቅተኛ የደሞዝ ወለል እንዲወሰን ጠይቀናል። የስራ ግብር ከኑሮ ውድነቱ ጋር ተያይዞ ለምሳሌ አንድ ሰው ከ10,900 ብር በላይ ካገኘ 35% ይከፍላል። አሁን ካለው ኑሮ ውድነት አንጻር እነዚህ ብቻ ናቸው መፍትሄ ብለን አይደለም ይህን ጥያቄ የምናቀርበው። የተለያዩ መፍትሄዎች ሊኖሩ ይችላሉ። ይሄ ቢያንስ ለሰራተኛው አንድ ዳቦ የሚገዛ ቢያገኝ በቀን ለልጁ ይሰጣልና ይሄ ሊጠቅመው ይችላል ከሚል እንጂ ግብር ስለተቀነሰ፣ ዝቅተኛ ደሞዝ ወለል ስለተወሰነ ብቻ ኑሮ ውድነቱ ይሻሻላል ማለት አይደለም። ግን ለሰራተኛው፣ ለደሞዝ ተከፋዩ ገዝቶ ለሚበላው ግን ትልቅ ነገር ነው እሱ የተወሰነ ነገር ቢቀነስ የሚል ነው። ዝቅተኛ የደሞዝ ወለልን ብመለከት ከዚህ በፊት በሕግ የተቀመጠ ነው፣ እንዲሻሻልልን ነው የመሪ ቃሉ የሚፈልገው ማለት ነው።